ሰላም ሰላም ክቡራትና ክቡራን የላይፍስታይል ዩቲዩብ ቻናል ተከታታዮች፣ ዛሬም አብራችሁን ስለሆናችሁ እናመሰግናለን። ዛሬ እንግዲህ የምንማማረው ትምህርት በጥያቄዎች እየተጠያየቅን ራሳችንን የምናውቅባቸው ወይም ያሉን ወቅታዊ ሁኔታዎች የምንገመግምባቸው ጥያቄዎችን እየተጠያየቅን እስከ ዛሬ ድረስ የተማርናቸውን ትምህርቶች እኛ ላይ የፈጠሩትን ለውጦች እያመዛዘንን እንሄዳለን። በዚህ መነሻ ዛሬ እንግዲህ ቀን 15 ላይ የጥበብ ሁሉ መጀመሪያ ፈጣሪ መፍራት ነው፣ የጥበብ ሁለተኛ ደግሞ ራስን ማወቅ ነው ብለን ጀምረናል። አብራችን እንደምትሆኑ ተስፋ እናደርጋለን። እንግዲህ ቤተሰቦች፣ ላለፉት 14 ቀናት የተለያዩ አይነት የህይወት ግንዛቤዎችና መቀየር ያለባቸውን የህይወት ልማዶቻችንን በትኩረት ያየንና እንዴት አድርገን መቀየር እንዳለብን አቅጣጫዎችን ያየንበት፣ በዛው ልክም ደግሞ የተግባር እርምጃዎች እንዴት መውሰድ እንዳለብን ያመለከትንባቸው ወቅቶች ነበሩና ዛሬ እንግዲህ ቀን 15 ላይ እንግዲህ ህይወታችንን ለመቀየር ከመነሳታችን በፊት መጀመሪያ ማድረግ ያለብን አሁን ያለንበትን ሁኔታ የጎደለን ነገር ማወቅ አለብን ብለን እናምናለን። ስለዚህ ባካችሁ እንግዲህ የሚቀጥሉትን ጥያቄዎች በትኩረት ወደ ራሳችሁ እየሰማችሁ ጥያቄዎቻችሁን የግል መልስ እንድትሰጡ እናበረታታለን። ጥያቄዎቹ የግል ናቸው። ይህንን ስንጠይቅ መነሻችን ምንድን ነው? ሰው አሁን ያለበትን ሁኔታ ካላወቀ፣ ካልገመገመ፣ በምን አይነት መመላለስ ውስጥ በምን አይነት የህይወት አቅጣጫ ውስጥ እንዳለ ካልገባው ምን መለወጥ እንዳለበት ላይረዳ ይችላል ብለን እናምናለን። ስለዚህ እስካሁን የተማርናቸው በጣም ትላልቅ ትምህርቶች፣ ትላልቅ ግንዛቤዎች፣ ትላልቅ የአመለካከት ለውጦች አምጥተናል ብለን እናምናለን። ስለዚህ እኛ ውስጥ የተፈጠረውን ለውጦች አሁን በምንጠይቃቸው ጥያቄዎች ደግሞ ያለንበትን ወቅታዊ ሁኔታ ገምግመን እስከ ዛሬ ድረስ በህይወት ልምምዳችን ውስጥ ያካበትነውን ግንዛቤ፣ ልምድና አመለካከቶችን እና የሰጡንን ምላሾች፣ የሰጡንን ውጤቶች በእነዚህ ጥያቄዎች ገምግመን ወደፊት እንራመዳለን ብለን እናምናለን። ስለዚህ አጠገባችሁ እንግዲህ ማስታወሻና ወረቀት ካለ እነዚህ ጥያቄዎች መልሶቻቸውን በመጻፍ የራሳችሁን ድምዳሜና ግምገማ እንድትሰጡ አበረታታለሁ። እንግዲህ የመጀመሪያው ጥያቄ በህይወታችሁ የምታልሟቸው ነገሮች ምንድን ናቸው? በህይወታችሁ የምታልሟቸው ነገሮች ምንድን ናቸው? ወይም በህይወትሽ የምታልሚው ነገር ምንድን ነው? ወይም የምታልመው ነገር ምንድን ናቸው? ማለም ማለት ምን ማለት ነው? የኔ ቢሆኑ፣ የኔ አካል ቢሆኑ፣ በእኔ ውስጥ ቢኖሩ፣ የኔ ንብረት ቢሆኑ፣ የኔ አመለካከት ቢሆኑ የምትሏቸው ነገሮች፣ እናንተ የሌሏችሁ ግን ቢኖረን ብላችሁ የምታልሟቸው ነገሮች ምንድን ናቸው? እነዚህን ዝርዝር አድርጋችሁ መመለስ አለባችሁ ማለት ነው። እንግዲህ ሁለተኛውን ጥያቄ ልግባ። የመጀመሪያውን ጥያቄ መመለስ እንዳለባችሁ ተስፋ አደርጋለሁ። ሁለተኛው ጥያቄ በህይወታችሁ መጨረሻ ላይ ሳታሳኩት ብትቀሩ የሚቆጫችሁ ነገር ምንድን ነው? ሁለተኛው ጥያቄ በህይወታችሁ መጨረሻ ላይ ሳታሳኩት በመቅረታችሁ የሚቆጫችሁ ነገር ምንድን ነው? ይህ ምን ማለት ነው? ይህን አረጋለሁ ብላችሁ ሳታረጉት ብትቀሩ ወይም ይህን አሳካለሁ፣ ይህን ህልሜን እውን አረጋለሁ፣ የሚጨበጥ የሚዳሰስ አረገዋለሁ ብላችሁ ቆርጣችሁ የተነሳችሁት ነገር ግን በህይወታችሁ መጨረሻ ወቅት ላይ ሳታሳኩት ወይም ሳታከናውኑት ብትቀሩ የሚቆጫችሁ ነገር ምንድን ነው? ሶስተኛው የግል ጥያቄ እንግዲህ ጊዜና ገንዘብ ባያግዳችሁ ምን መስራት፣ መሆን ወይም ማግኘት ነው የምትፈልጉት? ጊዜና ገንዘብ ባያግዳችሁ ምን መስራት፣ መሆን ወይም ማግኘት ነው የምትፈልጉት? ወይም የምትፈልጊው ወይም የምትፈልገው? ጊዜና ገንዘብ ባያግድሽ ምን መስራት፣ መሆን ወይም ማግኘት ነው የምትፈልጊው? ማግኘት ነው የምትፈልጊው? እንግዲህ በየጾታችሁ በየመረዳታችሁ ጥያቄዎቹን ወደ እናንተ ውስጥ እየከተታችሁ እንድትመልሱ እናበረታታለን። አራተኛውን በህይወታችሁ ውስጥ የሚያበረታታችሁ ነገር ምንድን ነው? በህይወትሽ ውስጥ የሚያበረታታሽ ነገር ምንድን ነው? በህይወት ውስጥ የሚያበረታታህ ነገር ምንድን ነው? ከነገ ዛሬን የምትጓጉበት፣ ነገን የምትናፍቁበት፣ ዛሬን በብዙ አይነት ፈተናዎችና በብዙ አይነት ትግሎች እንድትፈተኑና ጨክናችሁ የመጡባችሁን ተግዳሮቶች እንድታሸንፉ የሚያደርጓችሁ የግል የሚያነሳሷችሁ ወይም የሚያበረታቷችሁ ነገሮች ምንድን ነው? አምስተኛ፣ በህይወታችሁ ውስጥ የሚገድባችሁ ነገር ምንድን ነው? በህይወትሽ ውስጥ የሚገድብሽ ነገር ምንድን ነው? በህይወትህ ውስጥ የሚገድብህ ነገር ምንድን ነው? ይህንንም ጥያቄ ስናብራራው ገዳቢ የሆነብህ ነገር ምንድን ነው? የሆነ ነገር እንዳታሳካ፣ የሆነ ነገር እንዳታሳኪ እንቅፋት የሆነባችሁ ነገር፣ ግድብ አድርጎ የያዛችሁ ነገር ምንድን ነው? አመለካከታችሁ ነው? የማህበረሰብ አተያይ ነው? የማህበረሰብ ባህል ነው? የቤተሰቦቻችሁ አመለካከት ነው? የባሎቻችሁ አመለካከት ነው? የሚስቶቻችሁ አመለካከት ነው? የግል አመለካከታችሁ ነው? ምንድን ነው የእናንተ ገዳቢ ወይም በህይወታችሁ ውስጥ የሚገድባችሁ ነገር ምንድን ነው? ይህን ጥያቄ በትክክል መመለስ አለባችሁ። ስድስተኛ፣ ባለፉት 12 ወራት ውስጥ ያሸነፋችኋቸው ታላላቅ ድሎች ምንድን ናቸው? ባለፉት 12 ወራት ውስጥ ያሸነፍሻቸው ታላላቅ ድሎች ምንድን ናቸው? ባለፉት 12 ወራት ውስጥ ያሸነፍካቸው ታላላቅ ድሎች ምንድን ናቸው? ይህ ምን ማለት ነው? ባለፈው አንድ ዓመት ውስጥ ያሳካቸው ወይም ባለፈው አንድ ዓመት ውስጥ ያሳካሻቸው ድሎች ምንድን ናቸው? ይህንንም ከትንሽ እስከ ትልቅ ድል ዝርዝር አድርጋችሁ መጻፍ አለባችሁ ማለት ነው። አትርሱ፣ ራሳችሁን እየገመገማችሁ ነው። ራሳችሁን የማወቂያ ጥያቄዎች ናቸው፣ በተለይ አሁን ያላችሁበትን ወቅታዊ ሁኔታ። ስለዚህ እነዚህን ጥያቄዎች ጊዜ ሰጥታችሁ በደንብ መመለስ አለባችሁ ማለት ነው። ሰባተኛ፣ ባለፉት 12 ወራት ውስጥ ያጋጠሟችሁ ትላልቅ ተስፋ አስቆራጭ ነገሮች ምንድን ናቸው? ባለፉት 12 ወራት ውስጥ ያጋጠሙሽ ትልልቅ ተስፋ አስቆራጭ ነገሮች ምንድን ናቸው? ባለፉት 12 ወራት ውስጥ ያጋጠሙ ትልልቅ ተስፋ አስቆራጭ ነገሮች ምንድን ናቸው? ይሄ ግልጽ ጥያቄ ነው። እንግዲህ በህይወት ውስጥ ብዙ ውጣ ውረዶች አሉ። እንግዲህ ሰሞኑን በተለያዩ ቀናቶች ውስጥ ስንናገር፣ ስናስረዳ፣ ስንማማር እንደነበረው ህይወት የቅጥጥሎች ቅብብሎች ነች። ስለዚህ በዚህ ዝውውር ውስጥ የተለያዩ ከፍታም ዝቅታም ይመጣሉ። ስለዚህ በእነዚህ በ12 ወራቶች ውስጥ ያጋጠሟችሁ ትላልቅ ተስፋ አስቆራጭ ነገሮች ምንድን ናቸው የሚለውን ነገር ዘርዝራችሁ መጻፍ አለባችሁ ማለት ነው። ሰባተኛው ጥያቄ። ስምንተኛውን ጥያቄ እንግዲህ ስንቀጥል ሌሎችን ለማስደሰት ምን ታደርጋላችሁ? ሌሎችን ለማስደሰት ምን ታደርጊያለሽ? ሌሎችን ለማስደሰት ምን ታደርጋለህ? ይህም እንግዲህ ግልጽ የሆነ ጥያቄ ነው። ሌሎች ሲባሉ እንግዲህ ከእናንተ ውጭ ያሉ ልጆቻችሁን፣ ባሎቻችሁን፣ ሚስቶቻችሁን፣ እናት አባቶቻችሁን፣ ወዳጅ ዘመድ እህቶቻችሁን፣ አጠገባችሁ ከባቢያችሁ ውስጥ ያሉ ሁነቶችን ለማስደሰት ምን ታደርጋላችሁ ማለት ነው። ስምንተኛው ጥያቄ። ይህንንም ዘርዘር ያለ መልስ መመለስ መቻል አለባችሁ። Detail ትናንሽ የሚመስሉ ነገሮችን ቢሆኑ ከነዛም ጀምራችሁ በትክክል መጻፍ አለባችሁ ማለት ነው። ዘጠነኛ ጥያቄ ልቀጥል። ዘጠነኛ ጥያቄ እንግዲህ ራሳችሁን ስለማስደሰት ምን ታደርጋላችሁ ነው። ዘጠነኛ ጥያቄ ራሳችሁን ለማስደሰት ምን ታደርጋላችሁ? ራስሽን ለማስደሰት ምን ታደርጊያለሽ? ራስህን ለማስደሰት ምን ታደርጋለህ? ይህንንም እንግዲህ በደንብ መመለስ አለባችሁ። ራሳችሁን ደስተኛ ለማድረግ ወይም ራሳችሁን ለማስደሰት የምታደርጓቸውን መልካምም የሆኑ መልካምም ያልሆኑ ክንውኖች ዘርዝራችሁ መጻፍ አለባችሁ። ይህንን ከራሳችሁ ጋር ብቻ የሚመለሱ ጥያቄዎች ስለሆኑ በደንብ በደንብ ግልጽ የሆነ መልሶች መመለስ አለባችሁ ማለት ነው።
10ኛ ጥያቄ፣ እያወቃችሁ እንደማታውቁ የምታስመስሏቸው ነገሮች ምንድን ናቸው? እያወቅሽ እንደማታውቂ የምታስመስያቸው ነገሮች ምንድን ናቸው? እያወቅ እንደማታውቅ የምታስመስላቸው ነገሮች ምንድን ናቸው? ይሄም ግልጽ የሆነ ጥያቄ ነው። አንዳንዴ እያወቅ እንደማታውቅ የምትሆንባቸው፣ እያወቅሽ እንደማታውቂ የምትሆኝባቸው ሁነቶች በህይወታችሁ ውስጥ ምንድን ናቸው? ጠለቅ ያለ ጥያቄ ነው። በደንብ አብራርታችሁ መልሱ። 11ኛ፣ በህይወታችሁ ውስጥ እስካሁን ድረስ የሰራችሁት ምርጥ ነገር ምንድን ነው? በህይወትሽ ውስጥ እስካሁን ድረስ የሰራሽው ምርጥ ነገር ምንድን ነው? በህይወት ውስጥ እስካሁን ድረስ የሰራችሁት ምርጥ ነገር ምንድን ነው? በህይወትህ ውስጥ እስካሁን ድረስ የሰራኸው ምርጡ ነገር ምንድን ነው? በህይወትሽ ውስጥ እስካሁን ድረስ የሰራሽው ምርጡ ነገር ምንድን ነው? ይህንንም በማስተዋል እንግዲህ በጥሩ ትውስታ ውስጥ ሆናችሁ ዝርዝር ነገር መጻፍ አለባችሁ። ከሌለ የለም ነው ብላችሁ ማስቀመጥ ያለባችሁ። ካለ ደግሞ ዘርዝር ያለ መልስ። 12ኛ ጥያቄ፣ እንግዲህ 12ኛ ጥያቄ የ11ኛን ጥያቄ መልስ ተከትሎ መመለስ ያለበት ጥያቄ ነው። ይህ ምርጥ ስራ መሆኑን እንዴት በትክክል ልታውቁ ቻላችሁ? ይህንን ምርጥ ስራ መሆኑን እንዴት ልታውቅ ቻልክ? እንዴት ልታውቂ ቻልሽ? ከምን ጋር ይያያዛል ብያለሁ? ከ11ኛው ጥያቄ ጋር። 11ኛው ጥያቄ በህይወትሽ ውስጥ እስካሁን ድረስ የሰራሽው ምርጡ ስራ ምንድን ነው ሲባል ምርጡ ስራ ልትይበት የቻልሽው አንድምታ ወይም ትርጓሜ ምንድን ነው? በትክክል ምርጡ ስራ እንደሆነ ማረጋገጫሽ ወይም ማረጋገጫህ ወይም ማረጋገጫችሁ ምንድን ነው ማለት ነው። 13ኛ ጥያቄ፣ አሁን እየሰራችሁት ያላችሁትን ስራ ከዛሬ 5 ዓመት በፊት እየሰራችሁት ከነበረ ስራ ጋር ሲወዳደር በምን ይለያል? አሁን እየሰራችሁ ያላችሁት ስራ ከዛሬ 5 ዓመት በፊት እየሰራችሁ ከነበረው ስራ ጋር ሲወዳደር በምን ይለያል? ሲወዳደር በምን ይለይልሻል? ሲወዳደር ስታወዳደር በምን ይለያል? የግል መልስ መልሱ። ይህንኑ ከመለሳችሁ በኋላ እዛው 13ኛ ጥያቄ ላይ 13ኛ ለ ማለት ነው። ያኛው 13ኛ ሀ ነው። 13ኛ ለ አሁን እየሰራችሁ ያላችሁት ስራ በዛን ጊዜ ትሰሩ ከነበረው ስራ ጋር ያለው ዝምድና ምንድን ነው? 13 ለ አሁን እየሰራችሁት ያላችሁት ስራ በዛን ጊዜ ትሰሩት ከነበረው ስራ ጋር ያለው ዝምድና ምንድን ነው? ይህም ግልጽ ጥያቄ ነው። የ13 ሀ ጥያቄ አሁን እየሰራችሁ ያላችሁ ስራ ከዛሬ ከ5 ዓመት በፊት እየሰራችሁት ከነበረው ስራ ጋር ሲወዳደር በምን ይለያል ካለ በኋላ 13 ለ አሁን በዚህ ሰዓት አሁን እየሰራችሁት ያላችሁት ስራ አሁን በዚህ ሰዓት እየሰራችሁት ያለው ስራ በዛን ጊዜ ሲል እንግዲህ ከ5 ዓመት በፊት ማለት ነው። በዛን ጊዜ ትሰሩት ከነበረው ስራ ጋር የአሁኑ ስራ ያለው ዝምድና ምንድን ነው ማለት ነው። 14ኛ፣ ከ13ኛ ጥያቄ ጋር ተያይዞ የሚመለስ ጥያቄ ነው። ስለዚህ እንደዚህ ይላል 14ኛ፣ የትኛውን የስራችሁን አካል ከሁሉም የበለጠ የምትወዱት? የትኛውን የስራችሁን አካል ከሁሉም የበለጠ የምትወዱት ምን ማለት ነው? የተለያየ አይነት የስራ ሂደት አለ የምትሰሩበት ነገር ላይ የትኛውን አብልጣችሁ ትወዳላችሁ? ለምሳሌ laundry ቤት ውስጥ የምትሰሩ ከሆነ ደንበኛውን ልብስ መቀበል ነው፣ ልብሶቹ ማጠፍ ነው፣ መተኮስ ነው፣ ማጠብ ነው፣ ማድረቅ ነው። የትኛውን የስራ part ነው የበለጠ የምትወዱት ማለት ነው። እንደ ምሳሌ ነው ያነሳነው። በእናንተ ስራ ሂደት ውስጥ ዘርዘር አድርጋችሁ በማስተዋል አይታችሁ መመለስ ትችላላችሁ። 15ኛ ጥያቄ፣ የትኛውን የስራ አካል ነው ከሁሉም ባነሰ ሁኔታ የምትወዱት? ይህም ጥያቄ ከ14ኛው ጥያቄ ጋር የተያያዘ ነው። የትኛውን የስራችሁን ሁኔታ ወይም የትኛውን የስራችሁን አካል ከሁሉም ባነሰ ሁኔታ የምትወዱት? ይህንን ጥያቄ ግልጽ በሆነ መልስ መመለስ አለባችሁ። ከ14ኛው ጥያቄ ጋር የተያያዘ ነው። ምን ማለት ነው? 14ኛ ጥያቄ ላይ የበለጠ የምትወዱትን እንድትገልጹ ነው የሚፈቅደው ጥያቄው። 15ኛው ጥያቄ ላይ ደግሞ የበለጠ ባነሰ ሁኔታ ፍቅር የምትሰጡት ወይም ባነሰ ሁኔታ ለእናንተ ምቾት የማይሰጥ ስራ የትኛው ነው የሚለውን ያመለክታል። ስለዚህ እነዚህም ጥያቄዎች እንግዲህ መግቢያችን ላይ እንደተናገርነው ራሳችሁን አሁን ያላችሁበትን ወቅታዊ ሁኔታ፣ አሁንም ያላችሁበትንም እንግዲህ ከልጅነት እስከ እውቀት ያላችሁን የማንነት ደረጃዎች፣ የግንዛቤ፣ የ commitment፣ የዲሲፕሊን፣ የራስ ቁርጠኝነት፣ የብዙ የዚህ ሀሳብ ምርጫዎቻችሁን፣ የአመለካከት አቅጣጫችሁን፣ የእምነትና የተስፋ ጉዳዮቻችሁን በደንብ ዘርዝሮ ለራሳችሁ ግልጽ የሚያደርግ ጥያቄዎች ናቸው እና አትሰላችሁ፣ ጥያቄዎቹን ለመመለስ ተበረታቱ። 16ኛ ጥያቄ እንግዲህ ከስራችሁ ሁኔታ ጋር የሚገናኝ ጉዳይ ነው። ስለዚህ 16ኛ ጥያቄ እንደዚህ ይላል። ለሌላ ጊዜ የምታስተላልፉት ተግባር ወይም ነገር ምንድን ነው? ለሌላ ጊዜ የምታስተላልፊው ተግባር ወይም የምታስተላልፈው ተግባር ወይም ነገር ምንድን ነው? ምን ማለት ነው? ከስራ ሁኔታ ጋር የተገናኘ ነገር ነው። ከአካባቢያችሁ ሁኔታ ጋር የተገናኘ ጉዳይ፣ ለነገ እያላችሁ የምታስተላልፉት ነገር፣ አሁን ማከናወን የማትችሏቸው ነገሮች ምንድን ናቸው የሚል ነው። ከስራ ባህሪያችሁ ጋር በተለይ በጣም ብታቆራኙት ከፍ ያለ አንድምታ ወይም ግምገማ ለእናንተ ይሰጣል ማለት ነው። 17ኛ ጥያቄ ላይ ደርሰናል። 17ኛ ጥያቄ እንግዲህ በእርግጠኝነት የምትኮሩበት ነገር ምንድን ነው? በእርግጠኝነት የምትኮሩበት ነገር ምንድን ነው? ይህንንም ጥያቄ ግልጽ የሆነ መልስ መመለስ አለባችሁ። አንዳንዶች ብሔራችሁን፣ አንዳንዶች እምነታችሁን፣ አንዳንዶች ጾታችሁን፣ አንዳንዶች አባታችሁን፣ አንዳንዶች ዜግነታችሁን፣ አንዳንዶች ሀብታችሁን፣ ብቻ የምትኮሩበት ነገር አላችሁ። ግን በእርግጠኝነት የሚል ጥያቄ ነው። እርግጠኛ የምትሆኑት፣ ምንም ግራ ቀኝ ሳትሉ እርግጠኛ የምትሆኑበት የምትኮሩበት ነገር ምንድን ነው? 17ኛ ጥያቄ ይህንን ይመስላል። 18ኛ ጥያቄ እንቀጥላለን። ራሳችሁን እንዴት ትገልጹታላችሁ? ወይም ራስሽን እንዴት ትገልጸዋለሽ? ራስህን እንዴት ትገልጸዋለህ? ይህን ጥያቄ በትክክል መመለስ መቻል አለባችሁ። ራሳችሁን ስትገልጹት ማናችሁ እናንተ? አጭበርባሪ፣ ውሸታም፣ አጭበርባሪ፣ ቀባጣሪ፣ አስመሳይ፣ አጎብዳጅ ወይስ ሐቀኛ፣ እውነተኛ፣ የፍቅር ሰው፣ ታማኝ? የት ጋ ናችሁ? አላዋቂ፣ አዋቂ፣ እንግዲህ አስመሳይ፣ አድርባይ፣ የት ናችሁ እናንተ? ራሳችሁ እንዴት ትገልጹታላችሁ? ራሳችሁ ስለ ራሳችሁ፣ መቼስ በእኛ ሀገር ባህል ስለ ራስ አታውራ የሚል ከፍተኛ የሆነ የተንጋደለ አመለካከት አለ። ነገር ግን እሱንም መቀየር ስለሚገባን እናንተ ስለ ራሳችሁ ምን ትላላችሁ? መቼስ ከእግዚአብሔር ከፈጣሪ በስተቀር ስለራሳችሁ 100% እርግጠኛ ሆኖ የሚነግራችሁ ማንም አካል እንደሌለ ታውቃላችሁ። ስለዚህ ከዛ ውጭ ከፈጣሪ ውጭ ራሳችሁ ናችሁ ስለራሳችሁ ማንነት በግልጽ የምታውቁት። ብትሸፋፍኑ ብትደባብቁም ከማንም በላይ እንግዲህ ከፍጡር በላይ ራሳችሁ ናችሁ ስለ ራሳችሁ የምታውቁትና ራሳችሁ እንዴት ትገልጹታላችሁ? ያው የግል ጥያቄ ስለሆነ በግል ማስታወሻችሁ ላይ ነው የምትመልሱት። 19ኛ ጥያቄ። አሁን ይህ 19ኛ ጥያቄ ከ18ኛው ጥያቄ ጋር የተያያዘ ነው። ከ18ኛው ጥያቄ ጋር የተያያዘ ነው። ለምን 18ኛው ጥያቄ ውስጥ በጣም ብዙ ዝርዝር የምታስቀምጡ መልሶች አሉ። በተለይ የመቀየር ፍላጎት ያላችሁ፣ ራሳችሁን የመገምገም ፍላጎት ያላችሁ፣ ራሳችሁን የማሻሻል የመቀየር ዝንባሌ ያላችሁ ሰዎች በግልጽ ብዙ ነገሮች ታገኛላችሁ። ስለዚህ በዛ መልሶች መነሻ 19ኛው ጥያቄ ከባህሪዎች ከ19ኛው ጥያቄ ከባህሪዎቻችሁ መካከል የትኞቹ ማሻሻል እንዳለባችሁ ታምናላችሁ ይላል። ከባህሪዎቻችሁ መካከል የትኞቹ ማሻሻል እንዳለባችሁ ታምናላችሁ ይላል። እንግዲህ ቅድም እንደነገርኳችሁ ይሄ ጥያቄ የ18ኛ ጥያቄ ግልባጭ ነው የሚመጣው። 18ኛ ጥያቄ ውስጥ ራሳችሁን እንዴት ትገልጻላችሁ ሲባል እዛ ውስጥ ልክ ያልሆኑ ባህሪዎቻችሁን ትጽፋላችሁ። እርግጠኛ ነኝ ይኖራሉ። እና እነዛ ባህሪዎች መነሻ ከነዛ ባህሪዎች የትኞቹ ማሻሻል እንዳለባችሁ ታምናላችሁ? በእናንተ መነሳሳት ሰዎች ሳይነግሯችሁ፣ ሁኔታዎች ሳያስረዳችሁ፣ በእናንተ ሁኔታዎች ውስጥ እናንተ አይታችሁ ይሄ ባህሪ መስተካከል አለባቸው የምትሏቸው ባህሪዎች የትኞቹ ናቸው ነው የሚለው እንግዲህ 19ኛ ጥያቄ። 20ኛው ጥያቄ በዚህ ሰዓትና ደቂቃ በህይወታችሁ ውስጥ 20ኛ ጥያቄ በዚች 20ኛ ጥያቄ በዚህ ሰዓትና ደቂቃ ህይወታችሁን ወደ ስኬት ለማስኬድ ያላችሁ ቁርጠኝነት ደረጃ እንዴት ይገለጻል? በዚህ ሰዓትና ደቂቃ ህይወታችሁን ወደ ስኬት ለማስኬድ ያላችሁ ቁርጠኝነት ደረጃ እንዴት ይገለጻል? ይህ ጥያቄ እንግዲህ ሲብራራ አሁን ያላችሁን ህይወት ወደ ነገሮችን ወደ ማረጋገጥ፣ ወደ ገንዘብ ነፃነትን ማረጋገጥ፣ የጤናን ሁኔታን ማረጋገጥ፣ የአእምሮአዊ አካልን እድገትን ማረጋገጥ፣ የመንፈሳዊ ህይወታችሁን ማረጋገጥ፣ ይሄ ልክኛ የሆነ ብቻ ልክ የተፈጠራችሁበትን ሙሉ ሰው እውነተኛው የመጀመሪያው ሰው እንደሆነው ሙሉ ሰው ወደ መሆን ደረጃ የማስኬድ ቁርጠኝነታችሁ ደረጃ እንዴት ይገለጻል ነው የሚለው 20ኛው ጥያቄ። 21ኛ ጥያቄ በዚህ ሰዓትና ደቂቃ ያላችሁበትን አጠቃላይ ጤንነትና ራሳችሁን የመጠበቅ ደረጃ እንዴት ትገልጹታላችሁ? ይህንን ጥያቄ እንግዲህ ከ20ኛው ጥያቄ ጋር ተያያዥነት ያለው ጥያቄ ስለሆነ በማስተዋል መመለስ መቻል አለባችሁ። ምን ማለት ነው? ጤንነታችሁ እንዴት ነው የምትጠብቁት? አመጋገባችሁ፣ የስፖርት እንቅስቃሴያችሁ፣ አስተሳሰባችሁ፣ ሁኔታዎቻችሁ ያመለክታል። እንግዲህ ደግሞ ራሳችሁን ስትባሉ ደግሞ በብዙ መንገድ ያላችሁን ኃይል፣ መንፈሳዊ እድገት፣ አእምሯዊ እድገት፣ ስጋዊ አካል የመንከባከብ ሁኔታዎችን ይጠቀልላል ማለት ነው። 21ኛው ጥያቄ። 22ኛው ጥያቄ እንግዲህ በዚህ ሰዓትና ደቂቃ በህይወታችሁ ውስጥ ምን ያህል ደስተኛ ወይም ተዝናኝ መሆናችሁን እንዴት ብላችሁ ትገልጹታላችሁ? ምን ያህል ደስተኛ ናችሁ ወይም ምን ያህል ተዝናኝ የሆነ ማንነት አላችሁ ማለት ነው። ረጋ ያለ ነገሮችን በመልካም የሚያይ፣ የሚመጡትን ችግሮች ወደ ተግዳሮት መቀየር የሚችል፣ ተግዳሮት ማለት challenge ነው እንግዲህ የምታሸንፏቸው፣ የምታሳኳቸው ወይም ለእናንተ መልካም እድል ይዘው የሚመጡ ነገሮች ማለት ናቸው ተግዳሮቶች። ስለዚህ ያላችሁ ደስተኝነት ወይም ተዝናኝነት በህይወታችሁ ሚዛን ሲመዘን ምን ያህል ነው? እሱን ነገር በደንብ መመለስ አለባችሁ። 22ኛው ጥያቄ ማለት ነው። 23ኛ ጥያቄ ለአንዴና ለመጨረሻ ጊዜ ልታስወግዱት የምትፈልጉት ፍርሃት ምን ሊሆን ይችላል? 23ኛ ጥያቄ ለአንዴና ለመጨረሻ ጊዜ ልታስወግዱት የምትፈልጉት ፍርሃት ምን ሊሆን ይችላል? የምትፈሩት ነገር ምንድን ነው? በህይወታችሁ ልታስወግዱት የምትፈልጉ በእናንተ አቅም ኃይል ሊወገድ የሚችል ነገር ማለት ነው። እሱ ምንድን ነው? ዝርዝር አድርጋችሁ መጻፍ አለባችሁ። አንዳንዶች አይን አፋርነት ሊኖርባችሁ ይችላል። አንዳንዶች የድህነት ፍራቻ ይኖርባችሁ ይችላል። አንዳንዶች የጤና መቃወስ ፍራቻ ይኖርባችሁ ይችላል። አንዳንዶች የአእምሮ መቀንጨር ፍራቻ ይኖርባችሁ ይችላል። ብቻ በየፈርጁ የተለያየ አይነት ፍራቻ ይኖራችኋልና እሱንም ዝርዝር አድርጋችሁ ጻፉ። 24ኛ ጥያቄ፣ በየትኛው የህይወት ዘርፍ ነው እውነተኛ ለውጥ ማድረግ የምትፈልጉት? 24ኛ ጥያቄ፣ በየትኛው የህይወት ዘርፍ ነው እውነተኛ ለውጥ ማድረግ የምትፈልጊው የምትፈልገው? ይህን ጥያቄ ጠበቅ ያለ ጥያቄ ነው። በደንብ በማስተዋል ጊዜ ሰጥታችሁ መልሱ። በየትኛው የህይወት ዘርፍ ነው እውነተኛ ለውጥን ማድረግ የምትፈልጉት? እውነተኛ ይላል። እውነተኛ ለውጥን ማድረግ የምትፈልጉት ማለት ወደ ኋላ ማትመለሱበት ማለት ነው። ለአንዴና ለአንዴ ለመጨረሻ ጊዜ የሚቀየር ማንነት ማለት ነው። ስለዚህ በዚህ ህይወት ዘርፍ ውስጥ እውነተኛ ለውጥ ማምጣት የምትፈልጉት የትኛው ነው? እነዚህ 24 ጥያቄዎች እንግዲህ መሰረታዊ ጥያቄዎች ናቸው። ራሳችሁን እንድታውቁ የሚያበረታታችሁ፣ በተለይ በተለይ ደግሞ አሁን ያላችሁበትን ወቅታዊ ሁኔታዎች በደንብ በደንብ መዝናችሁ ወደ ተሻለ የሆነ የአኗኗር ዘይቤ ውስጥ የምትገቡባቸው መሰረታዊ ጥያቄዎች ናቸው። እነዚህን ጥያቄዎች ጊዜ ሰጥታችሁ ደግማችሁ ደግማችሁ መልሷቸው። ደግማችሁ ደግማችሁ፣ ያው እንግዲህ ጥያቄዎቹም ስላሉላችሁ በድምፅ ወደ ኋላ እየሄዳችሁ በደንብ በደንብ እየተረዳችሁ የጥያቄውን አንድምታ መመለስ ይገባችኋል ማለት ነው። እነዚህ 24 ጥያቄዎች እጅግ በጣም ወሳኝ ጥያቄዎች ናቸው። ወሳኝ ጥያቄዎች ናቸው። እንግዲህ መግቢያችን ላይ እንደተናገርነው የጥበብ መጀመሪያ ፈጣሪ መፍራት ነው። የጥበብ ሁለተኛ ደግሞ ራሳችሁን ማወቅ፣ ለምን እንደተፈጠራችሁ፣ ለምን ወደዚህ ምድር እንደመጣችሁ፣ እናንተ ውስጥ ምን እንዳለ፣ እናንተ ውስጥ ምን አይነት ጸጋዎች እንዳሉ፣ ምን አይነት ክህሎቶች እንዳሉ ማወቅ ትልቁ ትልቁ ሁለተኛው ጥበብ ነው። በጣም ጥሩ። ሌላ አራት መሰረታዊ እይታዎችን እናነሳለን። እነዚህን ጥያቄዎች ከ1 እስከ 10 ነጥብ ነው የምትሰጡባቸው። መስፈርት አላቸው። አራት መስፈርቶች አሉ። ራሳችሁን በአራት መስፈርቶች ትገመግሙና ከ1 እስከ 10 ነጥብ ትሰጣላችሁ። መጨረሻ ላይ ነጥባችሁን ትደምራላችሁ እና በተለይ በተለይ ከ30 በታች የሆናችሁ ሰዎች ትንሽ ያላችሁ የአኗኗር ዘይቤ ጥያቄ ምልክት ውስጥ ይገባል ማለት ነው። ስለዚህ ውጤቶቻችሁን አራት ጥያቄዎች ናቸው። ለአራቱም ከ1 እስከ 10 ነጥብ ትሰጣላችሁ። ለምሳሌ የመጀመሪያው ጥያቄ 1 ከሆነ 1 ከ1 እስከ 10 7 ልትሰጡ ትችላላችሁ። 2 6 ልትሰጡ ትችላላችሁ። ሶስተኛው ጥያቄ 8፣ አራተኛው ጥያቄ 10። ብቻ በእናንተ ትክክለኛ ሚዛን አኳያ በሚገባችሁ እውነተኛው ሚዛን። ይሄ መቼስ ሰው ስለማያየው ይሄን ጥያቄያችሁን ይሄን መልሳችሁን ብዙ መጨነቅ የለባችሁ። እውነተኛውን ነገር አስቀምጡ ለራሳችሁ። እንግዲህ መጀመሪያው ራሳችሁን ልትገመግሙባቸው ደግሞ የምትችሉ አራት መሰረታዊ አንኳር ነገሮች፣ አንደኛው ማህበራዊ ህይወት ነው። ማህበራዊ ህይወት ላይ እንዴት ነሽ? እንዴት ነህ? እንዴት ናችሁ? ከአካባቢያችሁ ከከባቢያችሁ ጋር ያለ ሁኔታ ማህበራዊ ህይወት እንዴት ናችሁ? እዚህ ጋር ማህበራዊ ህይወት ሲል ተጣጥማችሁ ከሰው ልጅ ጋር ከተፈጥሮ ጋር ተጣጥማችሁ የምትሄዱበትን ሁኔታ ማመዛዘን አለባችሁ። ለተፈጥሮ ታመቻላችሁ። እንግዲህ አካባቢ ማለት ተፈጥሮ ቁስ ነገሮች ሲገለጹ ነው። ከባቢ ሲሆን ደግሞ ህይወት ወይም ነፍስ ያለውን ዙሪያ አካባቢያችሁ ላይ ያለው ነገር ማለት ነው። ስለዚህ እንዴት ናችሁ ማህበራዊ ህይወት ከተፈጥሮ ጋርም ከቤተሰቦቻችሁ ጋርም ከአጠቃላይ ከሁኔታዎች ጋርም ያላችሁ ነጥብ እንዴት ነው? ማህበራዊ ህይወት ማለት ያ ነው። ይሄንን ከ1 እስከ 10 ነጥብ ስጡ። ሁለተኛው ስራ፣ ስራችሁ ላይ እንዴት ናችሁ? ስራችሁ ተፈጥሮን ይጎዳል፣ ተፈጥሮን ያመሰቃቅላል፣ ዓለምን ይጎዳል። እሱን መመዘን። ስራችሁ ደግሞ በከባቢያችሁ በህይወታችሁ አካባቢ ላይ እንዴት ናችሁ? ስራችሁ ደግሞ በስራችሁ ላይ ያላችሁ commitment ሁኔታ ደግሞ የግል ግምገማችሁ እንዴት ነው? እነዚህ ሶስት ነገሮች አጠቃላችሁ ውጤት ከ1 እስከ 10 ስጡ። ቤተሰብ እንግዲህ እንዴት ናችሁ? በቤተሰብ ጉዳያችሁ እንዴት ነው? እናንተን ለቤተሰብ ያላችሁ ሁኔታ እንዴት ነው? ይህንንም ከ1 እስከ 10 ነጥብ ስጡ። አራተኛውና የመጨረሻው እንግዲህ ከሌሎች ጋር ያላችሁ ግንኙነት ወይም ተግባቦት እንዴት ነው? ከሌሎች ጋር ያላችሁ ግንኙነት ወይም ተግባቦት ምንድን ነው የሚለውን ነገር በደንብ መልስ መመለስ አለባችሁ። ይህንንም ከ1 እስከ 10። ስለዚህ እነዚህን አራት ጥያቄዎች ከ1 እስከ 10 ውጤት ሰጥታችሁ እንግዲህ ያላችሁበትን ደረጃ በከባቢያችሁ ሁኔታዎች ውስጥ ይሄ ከእናንተ ውጭ ያሉትን ሁኔታዎች ገምግማችሁ ውጤት ትሰጣላችሁ ማለት ነው። 24ቱ ጥያቄዎች ቀጥታ ወደ ውስጣችሁ የምትጠይቋቸው ራሳችሁን የምታውቁበት ይሆናል። እነዚህን አራት ጥያቄዎች ደግሞ እናንተ ከውጫዊ ከውጭ ከዓለም ጋር፣ ከማህበረሰብ ጋር፣ ከሰዎች ጋር፣ ከእንስሳት ጋር፣ ከተፈጥሮ ጋር ያላችሁ መስተጋብሮች የምትገመግሙባቸው ይሆናል ማለት ነው። ስለዚህ በዚህ መነሻ ዛሬ ቀን 15 እንግዲህ ራሳችሁን እወቁ የሚባለውን training እንደዚህ እንደዚህ እያልን እዚህ ደርሰናል። ስለዚህ ራሳችሁን እወቁ፣ ራሳችሁን እወቁ። ያው የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ ሁለተኛ ራስን ማወቅ ነው ብለናል። የጥበብ መጀመሪያ ፈጣሪን መፍራት ነው። የጥበብ ሁለተኛ ደግሞ ራስን ማወቅ ነው ብለናል። ስለዚህ ቅድም ስንናገር እንደነበረው አሁንም ማጠቃለያችን ይሄ ይሆናል። እንግዲህ በህይወታችሁ ለመቀየር ከመነሳሳችሁ ህይወታችሁን ለመቀየር ከመነሳሳታችሁ በፊት መጀመሪያ ማድረግ ያለባችሁ አሁን ያላችሁበትን ሁኔታና የጎደላችሁን ነገር ማወቅ አለባችሁ ማለት ነው። ደግምላችኋለሁ። ህይወታችሁን ለመቀየር ከመነሳታችሁ በፊት መጀመሪያ ማድረግ ያለባችሁ ነገር አሁን ያላችሁበትን ሁኔታ እና የጎደላችሁን ነገር ማወቅ። ይሄን ስታውቁ፣ ያላችሁበትን ሁኔታ ስታውቁ ያላችሁን ሁኔታ ከፍ ታደርጉታላችሁ፣ ታሳድጉታላችሁ ማለት ነው። አሁን ላይ ደግሞ የጎደላችሁን ነገር ስታውቁ ደግሞ በጎደላችሁ ትሞላላችሁ ማለት ነው። ስለዚህ ይሄን ካላወቃችሁ በምንም ተአምር የህይወት ለውጥ አታመጡም ማለት ነው። ስለዚህ እነዚህን ደግሞ ልታውቁባቸው የምትችሉ መገምገሚያ ጥያቄዎችን እንግዲህ አንስተናል። እነዚህ ጥያቄዎች በቅንነት ወደ ራሳችሁ እያሰባችሁ ወደ ውስጥ እየገባችሁ ከራሳችሁ ጋር የተነጋገራችሁ ትመልሳላችሁ ብለን እናስባለን። ለዛሬ እንግዲህ የነበረን ነገር ይሄ ነው። ሀሳብ አስተያየቶች ካላችሁ እንግዲህ comment bar ላይ ልትገልጹልን ትችላላችሁ። እኛንም ማግኘት በምትፈልጉ እንግዲህ about በሚል option ላይ ስልኮቻችን፣ ኢሜሎቻችን ይገኛሉ። ከኛ ጋር ግንኙነት ማድረግ ትችላላችሁ። እናመሰግናለን። ጥያቄዎች ካሏችሁ comment bar ላይ አስቀምጡልን። ከወደዳችሁት like አድርጉ፣ share አድርጉ፣ እንግዲህ ለብዙዎች እንዲደርሱ አድርጉ። ድንገት በመሀል subscribe ያላደረጋችሁ ቤተሰቦች ካላችሁ subscribe አድርጉ። ቶሎ ቶሎ እንደዚህ አይነት የትምህርት ሂደቶች ወደ እናንተ እናደርሳለን ማለት ነው። አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ጊዜ።